ፍቅር የልጅነት ስሜት ነው። ልጅነት እውነት ነው። ስሜት ደግሞ የማይዙት የማይቆጣጠሩት ነገር። ስለዚህ ፍቅር የማይዙትና የማይቆጣጠሩት እውነት ነው። ከተሰማ ሊክዱት የማይችሉት፣ ከሌለም ሊፈጥሩት የማይችሉት እውነት። ያለ ፍቅር መኖር ደመናን እንደመጨበጥ ነው። አለማፍቀር አለመኖር ነው። አለመኖር ደግሞ ያስፈልጋል። ሰው ይወደኛል ብሎ ማሰብ ትልቁ የንጽህና ምልክት፣ የአእምሮ ሰላም ባለቤትነት ማረጋገጫ፣ ትክክለኛ የሰውነት ካርታ ነው። ማፍቀርም መፈቀርም ጸጋ ነው። ማፍቀር ዘሩ ከመልካምነትና ከመውደድ ይመዘዛል። መፈቀርም እንደዛው። አንድ ሰው እውነተኛ ቀለሙን ባሳየ ቅጽበት በልብህ ሸራ ላይ ለመሳል ከሞከርክ፣ በተቀየረብህ ቅጽበት ያን ቀለም ማስለቀቅ ሌላ ሁለተኛ ዕዳ ይሆንብሃል። ዋጋ በምትከፍልበት በመከራ ጊዜ ትከሻ ላይ የነበሩ እጆች ለስኬትህ ከሚያጨበጭቡልህ እጆች በላይ የበለጠ ዋጋ አላቸው። ዓለም አንድ አይደለችም፣ በነዋሪዎቿ ቁጥር ልክ እንጂ። ሁሉም የራሱ የሕይወት ትርጉም አለው። ትልቅ ኃላፊነት በወሰድክ መጠን ስለዚያ ነገር አንድ ነገር ለማድረግ ራስህን የበለጠ ታሳድጋለህ። ጓደኞችና ቤተሰቦች ለአንተ የሚበጀውን ሁል ጊዜ አያውቁም። መቼ ማዳመጥ እንዳለብህ ማወቅ ያንተ ፈንታ ነው። ብቸኝነት ራስህን ማሻሻል፣ አስተሳሰብህን በዙሪያ ካሉ ሰዎች ማሳደግ ስትጀምር የምትከፍለው ዋጋ ነው። ሰዎችን በተግባራቸው ከተረዳሃቸው በጭራሽ ተናግረው ሊያታልሉ አይችሉም። የሆነ ነገር ለመስራት ተነሳሽነት እንዲሰማ ከፈለክ መጀመርን የመሰለ አነቃቂ ነገር የለም። ቤት ውስጥ የምትቆየውንና ምንም ነገር የማታደርግባቸውን ቀናትና ምሽቶች በጭራሽ አታስታውሳቸው። በቀላሉ ይቅር ማለት የጎዳህን ሰው ጥሩ ስሜት እንዲሰማው አያደርግም። ሕይወት ማለት ያለፈውን መኖር ወይም ለወደፊት በመኖር ላይ የተመሰረተ ትርጉም አይደለም፣ አሁንን ስለመኖር እንጂ። አስተውል። ምንም አይነት ስሜት ቢሰማህ አንተ ለምታደርገው ለእያንዳንዱ እርምጃ ተጠያቂ ነህ። ሐቀኝነት ብዙ ጓደኞችን ቢያሳጣም ሁል ጊዜ ትክክለኛውን ነገር እንድታደርግና የአእምሮ ሰላም እንዲኖር ያደርግሃል። ምንም ያህል ጥሩ ብትሆን በተሳሳተ ቦታ ላይ ከሆንክ ዋጋ የለሽ ነህ። ያልተለመደ ውጤት የሚመጣው የተለመዱ ድርጊቶችን ከመጠን በላይ በመደጋገም ውስጥ ነው። ደስተኛ፣ የተለመደና ከጭንቀት የጸዳ ሕይወት መምረጥ ትችላለህ። ወይም በጣም ሳቢ፣ የበለጠ ከባድና ትርጉም ያለው ሕይወት መምረጥ ትችላለህ። አንድ ሰው ስህተቱን አምኖ ለመቀበል ትልቅ፣ ከስህተቱ ጋር ለመኖር ብልህነትና ስህተቱን ለማስተካከል ደግሞ ጠንካራ መሆን አለበት። ለችግሮች ሌላ ሰው ስትወቅስ ለአንተ ደጋግመህ የመሳሳት ስልጣን እየሰጠ ነው። አብዝተህ ትችት ስትቀበል የአንተን ደስታና ደህንነት እንዲወስዱና እንዲወስኑ እየፈቀድክላቸው ነው። ሰዎች አንተን መቆጣጠር በማይችሉበት ጊዜ መጥላት ይጀምራሉ። ከመማር በፊት የማታውቀውን ስለማታውቅ ራስህን ይቅር በል። የተስፋ ቃል ወደ ይቅርታ ሲቀየር ያለማቋረጥ ዋጋህን ለሌላ ሰው ለማሳየት እየሞከርክ ነው። ዓላማህን በያለህበት ትፈጥራለህ እና ትርጉም ትሰጣለህ። ሁሉንም ነገሮች የሚፈታ አንድ ነገር ከፀሐይ በታች የለም፣ አይኖርምም። ደስተኛ ሕይወት ያለ ጭንቀት ሕይወት መምራት አይደለም፣ ትርጉም ያለው ጭንቀት ውስጥ መኖር ማለት እንጂ። አንዳንድ መጥፎ ነገሮች አይረሱም፣ የባሱት ደግሞ አሉ፣ ለማሰብ እንኳን የማይከለሱ። ሁል ጊዜ ማድረግ የምትፈልጋቸውን ነገሮች ለማድረግ መቼም አልረፈደም። መቼም አይረፍድም ማለት ግን አይደለም። ራስህን ባፈቀርክ ቁጥር ራስህን ከማይወዱ ነገሮች ታገላለህ። ምንም ያህል ጥሩ ብትሆን በተሳሳተ ቦታ ላይ ከሆንክ ዋጋ የለሽ ነህ። ያልተለመደ ውጤት የሚመጣው የተለመዱ ድርጊቶችን ከመጠን በላይ በመደጋገም ውስጥ ነው። ማፍቀርም መፈቀርም ጸጋ ነው። ማፍቀር ዘሩ ከመልካምነትና ከመውደድ ይመዘዛል። መፈቀርም እንደዛው። አንድ ሰው እውነተኛ ቀለሙን ባሳየ ቅጽበት በልብህ ሸራ ላይ ለመሳል ከሞከርክ በተቀየረብህ ቅጽበት ያን ቀለም ማስለቀቅ ሌላ ሁለተኛ ዕዳ ይሆንብሃል። ዋጋ በምትከፍልበት በመከራ ጊዜ ትከሻ ላይ የነበሩ እጆች ለስኬት ከሚያጨበጭቡልህ እጆች በላይ የበለጠ ዋጋ አላቸው።